የመጀመሪያ የዩቲዩብ ቪዲዮ ስለ Upwork ነበር። የዛኔ ልክ ስራ እንዳገኘው፣ የሆነ አንድ client እንደተቀበለኝ excited ሆኜ ነው ዩቲዩብ የሰራሁት። ምንም ነገር ሳልደብቅ ሁሉም ነገር ነበር። የዛኔ excited ም ስለነበርኩኝ የሰራሁት ማለት ነው። Even ከ client ጋር ያወራኋቸውን ወሬዎችም እያሳየው እስከ ክፍል 1፣ ክፍል 2፣ ክፍል 3፣ 4፣ 5፣ 6፣ እስከ 6 መሰለኝ ረዣዥም የሆኑ ቪዲዮዎችን ሰርቼ ነበረ። የመጀመሪያ ስራዬ ኦንላይን ስራ ከሚባሉት እሱ ነው የሰራሁት እና በጣም የሚያልፋ ነው። Plus ደግሞ በጣምም ገቢ የምታገኙበት አይነት ስራ ነው Upwork ላይ ማለት ነው። አቤኔዘር እባላለሁ። አዲስ ለሆናችሁ ሰዎች subscribe ካላረጋችሁ ሁሌ ሁሌ በቃ guys መናገር አለብኝ። 60% 70% ያልኩኝ እናንተ መጨቅጨቅ አለብኝ። Subscribe አድርጉ። 60% 70% subscribe አላረጋችሁ subscribe አድርጉ። አዲስ የሆናችሁ ሰዎች አሁን subscribe አድርጉ፣ ትጠቀማላችሁ። አዲስ ያልሆናችሁ ሰዎች ለምንድነው subscribe የማትሆኑት? ቪዲዮን እያያችሁ ማለት ነው። እኔንም አበረታታኛል። ያለፈው ቪዲዮ ላይም እንዲህ ነው ያልኳችሁ፣ ደግሜም ተናገርኩኝ። Next ቪዲዮ ላይም ለምንድን ነው ደግሞ subscribe አድርጉና yeah subscribe አድርጉ። እና በዚህ ቪዲዮ እንዴት ስራዬን እንዳገኘው ነው፣ የመጀመሪያ ስራዬን እንዴት እንዳገኘው፣ እንዲሁም ምን ያክል ጊዜ ፈጀብኝ ያን ስራ እስካገኝ። አሁን currently Upwork ላይ እየሰራው አይደለም፣ ማለት active አይደለሁም። እንደሌላው ጊዜ Upwork ላይ መጀመሪያ እንደነበርኩት አሁን እንደነበርኩት active አይደለሁም። Already ገንዘብ የሚገኝበት platform እስከሆነ ድረስ፣ ገንዘብ ማግኘት እስከጀመርኩ ድረስ ለምንድን ነው active ያልሆንኩት? እሱንም እነግራችኋለሁ መጨረሻ አካባቢ ማለት ነው። Plus ደግሞ ማንኛችሁም ሰዎች ሁላችሁም ቪዲዮን የምታዩ ጥያቄ ካላችሁ ስለ Upwork፣ already ጀማሪም ከሆናችሁ፣ ስራ ማግኘትም ከከበዳችሁ፣ ወይም ደግሞ ስራ አግኝታችሁ የሆነ ነገር ጥያቄ ከተፈጠረባችሁ ማለት ነው፣ client አግኝታችሁ ጥያቄ ከተፈጠረባችሁ ሁላችሁም እኔም መጠየቅ ትችላላችሁ። እኔም ደግሞ personally እመልስላችኋለሁ። እሱ እንዴት ነው የምናደርገው? መጀመሪያ free ነው፣ ምንም ነገር ክፍያ የለውም። Don't worry። የምትጠይቁኝ ኢንስታግራም ላይ ነው፣ እዚህ ኢንስታግራም ላይ ማለት ነው። ከመጠየቃችሁ በፊት ይህን ቪዲዮ ወይ screenshot አድርጋችሁ ወይ something አድርጋችሁ story ያችሁ ላይ add አድርጋችሁ tag አድርጉኝ። ከዛ follow አድርጉኝ፣ then ጠይቁኝ። ሁላችሁም አንዳንድ ጥያቄ ማለት ነው። ከአንድ ሰው አንድ ጥያቄ እቀበላለሁ፣ በስርዓት አንብቤ እመልስላችኋለሁ ከሁላችሁም ሰዎች ማለት ነው። እዛ ላይ ኢንስታግራም ላይ ትገባላችሁ፣ በዚህ account follow ታደርጋላችሁ። ከዛ ይሄን ቪዲዮ screenshot አድርጋችሁ ሊሆን ይችላል or something story ያችሁ ላይ add አድርጋችሁ tag አድርጉኝ፣ አቤኔዘር TNT ማለት ነው። ከዛ እሱን ካየው በኋላ እመልስላችኋለሁ ለጠየቃችሁን ጥያቄ በሙሉ ማለት ነው። Deeply ስለዚህ እናወራለን መጨረሻ ላይ። መጨረሻ ላይ እንደውም አሳያችኋለሁ የመጀመሪያ client የከፈለኝ፣ ብዙም አይደለም፣ የመጀመሪያ client የከፈለኝ receipt ኡን ማለት ነው እንዴት እንደሚሆን እሱን receipt ኡን መጨረሻ ላይ አሳያችኋለሁ። Plus ደግሞ እንዴት እንደምታዋሩኝም process ኡን more ደግሞ deeply አስረዳችኋለሁ መጨረሻ ላይ ማለት ነው። Upwork በጣም አሪፍ platform ነው ማለት ተናግሬያለሁ የዛኔ ማለት መጀመሪያ ቪዲዮ ስራ የመጀመሪያ ዩቲዩብ ቪዲዮ እንደ መርካቶ ሰሩት። መርካቶ ላይ ያው ቤት ትፈልጋላችሁ ምናምን ነገር፣ አንድ ቤት ትከራያላችሁ፣ ከዛ እቃ ታስገባላችሁ፣ ከዛ እቃውን ደግሞ ትሸጣላችሁ። ለዛውም ብዙ profit አታገኙም። Upwork ግን ያንን በጣም በቀላል መንገድ አመጣው። Plus ደግሞ ከዛ ከመርካቶ ላይ ከምታገኙት ትርፍ 10 እጥፍ 100 እጥፍ በላይ ሆኖ የመጣ platform ነው። Plus ደግሞ payment ኡ በጣም smooth የሆነ payment system ነው ያለው። ቀጥታ ንግድ ባንካችሁ ጋር ነው የሚገባው። ስለዚህ I don't know ለምን እንዳልጀመራችሁ፣ እናንተ ለመጀመር ሀሳብ እያላችሁ ያልጀመራችሁ ሰዎች ምን አይነት reason እንዳላችሁ አላቅም። ከእናንተ የሚጠበቀው dedicate መሆን ብቻ ነው። ሌላ እቃ አታስገቡ፣ ብር አትበደሩም ከሰው ማለት ነው። ከባንክም አትበደሩም፣ ቤት አትፈልጉም፣ ትርፍ ለማግኘት አትጨናነቁም። በጣም easy ሆኖ የመጣ ብዙ profit የምታገኙበት platform ነው። ጀምራችሁ ደግሞ ተስፋ ቆርጣችሁ ያቆማችሁ ሰዎች ካላችሁ ድጋሚ ወደ account ኣችሁ ተመለሱ። እመኑኝ ታመሰግኑኛላችሁ ሁላችሁ ማለት ነው። በጣም easy የሆነ platform ነው የምትሰሩበት። Easy ስላችሁ ነገሮችን easy ያደረገላችሁ እንጂ obviously client ለማግኘት ትለፋላችሁ። እኔ የፈጀብኝ ጊዜ አንድ አመት፣ ከአንድ አመትም በላይ ማለት ነው። Client ኦችን በማውራት አንድ reply ሳላገኝ reject የተደረግኩኝ ማለት ነው። Resume ን አስገባለሁ፣ reject እደረጋለሁ። ያው ብዙ reject ካጋጠመኝ በኋላ ነው የመጀመሪያ client ኤን ያገኘሁት ማለት ነው። ሰዓት ይፈጅባችኋል። እንደኔ ግዴታ አንድ አመት ላይፈጅ ይችላል። እናንተ በወራት ውስጥ ልታገኙ ትችላላችሁ። አሪፍ portfolio ካስገባችሁና especially website developer ከሆናችሁ በ website ብትሰሩት portfolio ኣችሁ ማለት ነው ደስ የሚል response ታገኛላችሁ ከ client ኦች ማለት ነው።
የዛኔ በ website አልነበረም፣ normal የዛኔ ሶፍትዌርም ገብቼ ስላልነበረ እንደ CV ነገር ነበር ያስገባሁት። Plus ደግሞ ብዙም experience አልነበረኝም እና እኔ እንደዛ experience ሳይኖረኝ client ካገኘሁኝ፣ እናንተ ሰው experience ካላችሁ፣ ከሌላችሁ experience ለማዳበር ሞክሩ። ካላችሁ ደግሞ ለምንድን ነው በአንዴ ተስፋ የምትቆርጡት? ስለዚህ account ኣችሁን ድጋሚ ግቡ ወደ account ኣችሁ፣ እመኑኝ ታመሰግኑኛላችሁ። ያለፋል ያለፋል ስላችሁ ተስፋ ህልም ሊሆን ይችላል። የአንድ client ምላሽ ለማግኘት ማለት ነው። 30 40 rejection ካጋጠማችሁ በኋላ 40ኛው ዝም ብላችሁ ሲልሞክር ብላችሁ ምናምን ነገር ከዛ ቀስ እያለ dead እየሆነ የሚመጣው። Obviously በጣም ነው የሚያለፋው guys፣ እንደምታስቡት አይደለም። ወይም ደግሞ ሌሎች YouTube ላይ እንዳያችሁት ቀለል አድርገው እንደሚያዩት አይደለም። Currently ይሄን ያክል active አይደለሁም Upwork ላይ። ለምንድን ነው እንደዛ የሆነው? መጀመሪያ የሆነ ቪዲዮ ላይ አውርቻለሁ። Upwork ላይ ካገኘው በኋላ እስቲ maybe የራሴን አላ connection እንትን ልበል፣ እዚህ ይሄ ልጅ impact አረገ ኖሮ Upwork ላይ ሰርታችሁ ካለፋችሁ በኋላ ማለት ነው፣ ይሄን ያክል impact አረገ በህይወት እያለ የሚያስብል አይነት ነገር አይደለም ለእኔ personally። Plus ደግሞ ይሄንንም ያንንም ይሄንንም ያንንም መያዝ አልፈልግም። Forex፣ crypto፣ Upwork፣ ሌላ ሌላ ነገር፣ ኤጀንሲ እንዲህ እንዲህ እያልኩኝ ነገሮች ሁሉ ቦታ ላይ እንትን መድረስ አልፈልግም። Obviously crypto እና forex ላይ እነሱ ላይ እቀጥላለሁ። Plus ደግሞ የራሴ የሆነ impact ያለው company እንዲኖረኝ እፈልጋለሁ። ለዛ እዚህ ነገር ላይ ነው more focus እያደረኩ ያለሁት። ማለት Upwork ላይ እንደማገኘው profit አሁን እያገኘው አይደለም በዚህኛው፣ ግን future ላይ ደግሞ ከ Upwork በላይ እንደማገኝ አውቃለሁ አሁን በማደርገው ነገር ላይ ማለት። ስለሱ ነገር by the way በዚህ year ላይ I hope implement አደርጋለሁ ብዬ ተስፋ አደርጋለሁ በዚህ year ላይ ማለት ነው። እና እዛ ነገር ላይ more focus እያደረኩ ስመጣ እዚህ ነገር ላይ ደግሞ ትንሽ እየቀነሰ መጣ። ለዛ ነው ቪዲዮም እየሰራሁላችሁ ያልነበረው። ግን experience ኡ አለኝ፣ ልምዱ አለኝ። አንድ ስራ ያላገኘ ሰው እንዴት ስራ ማግኘት እንዳለበት በስርዓት የማስረዳት potential ኡ አለኝ። ምክንያቱም ብዙ አመት ላይ ነው እዛ ላይ የቆየሁት። የመጀመሪያም ኦንላይን ስራዬም እሱ ነው። ከአንዳንድ ከሞከርኳቸው ነገሮች ውጭ ማለት ነው። ገንዘብ ያገኘሁበት PC ም የገዛሁበት በሱ ነው። ስልኬም የገዛሁት በሱ ነው። በጣም አሪፍ ነው። ግን እንዳልኳችሁ እዚህ ነገር ላይ more አሁን የራሴ የሆነ እንትን ላይ focus ማድረግ ስለምፈልግ ነው ወደ ከዛ ትንሽ ላላ አድርጌ ወደዚህ የመጣሁት። Plus ደግሞ forex trading ላይ በጣም enjoy የማደርገው ነገር ነው። Crypto ዎች ላይ ምናምን ነገር እዛ ላይም ሁለቱ ላይ አብሬ እንትን ለማለት ነው። ግን main focus ኤ አሁን impact ያለው ነገር ትውልድን የሚጠቅም ነገር ላይ ነው ማድረግ የምፈልገው ማለት ነው። ለዛ ነው ብዙም active ያልሆንኩት። የመጀመሪያ client ኤ በጣም ትንሽ ዶላር ነው የከፈለኝ፣ ብዙም አይደለም፣ ግን በጣም excite ነው ያደረገኝ ከምላችሁ በላይ ማለት ነው። በጣም ትንሽ ዶላር ነው፣ ከ10 በታች ነው። ብቻ receipt ኡን አስቀምጥላችኋለሁ እዚህ ጋር፣ አላስታውሰውም። ይሄ ነው receipt ኡ፣ ግን ከ10 በታች እንደሆነ አውቃለሁ የመጀመሪያ እየተከፈለኝ ማለት ነው። እናንተ ይሄ ትንሽ ዶላር ታገኛላችሁ ማለት አይደለም። Especially web developer ከሆናችሁ ደስ የሚል ክፍያ ነው የምታገኙት። በእውነት ነው የምላችሁ። Video editor ከሆናችሁ በጣም ደስ የሚል ክፍያ ነው የምታገኙት። Just የኔ ትንሽ ሆነና እናንተም ትንሽ ታገኛላችሁ ማለት አይደለም። ይሄ ክፍያ actually minimum ነው፣ በጣም በጣም minimum ነው። ሌሎቹ በጣም high ናቸው፣ በሰዓት የሚከፍሉ አሉ። በጣም profit የምታገኙበት ቦታ ነው። በዚህ እንትን እንዳትሉት፣ like እንደዚህ ትንሽ ዶላር ነው የማገኘው ብላችሁ እንትን እንዳትሉ፣ ተስፋ እንዳትቆርጡ። በጣም አሪፍ profit የምታገኙበት platform። So እንዳልኳችሁ ለሁላችሁም ጥያቄ መልስ እሰጣለሁ። ሁላችሁም ደግሞ መጠየቅ የምትችሉት አንዳንድ ጥያቄ ነው። Instagram ላይ መጀመሪያ follow ታደርጋላችሁ። ከዛ story ይሄን ቪዲዮ mention አድርጋችሁ story ያችሁ ታደርጋላችሁ። ከዛ አንድ ጥያቄ መጠየቅ የምትፈልጉትን እኔ ትጠይቃላችሁ እዚህ Instagram ላይ፣ እኔም reply አድርጌ ለጥያቄያችሁ በስርዓት አንብቤ ማለት ነው ከኔ experience እመልስላችኋለሁ። ቴሌግራም ላይም join ማድረግ እንዳትረሱ። እዛ ላይ በጣም የምትጠቀሙበት ቦታ ነው። Yeah, I hope ጠቃሚ ነው ብዬ ተስፋ አደርጋለሁ። ቀጣይ በ forex update እንገናኛለን። ያለፈው ቪዲዮ ላይ አንዳንድ comment ኦችን አይቼ ነበር። ማለት ከ forex ውጭ ቪዲዮ ስሰራ forex ተውኩት ማለት አይደለም። ለምንድን ነው የምተወው? አልተውም። ስለዚህ ነግራቸዋለሁ። እኔ only trader ብቻ መሆን አልፈልግም። Impact ያለው ነገር ማሳረፍ እፈልጋለሁ። ስለዚህ ከ forex ውጭ ቪዲዮ ስሰራ ተውኩት ማለት አይደለም። Week 29 ይሄ ሳምንት update እነግራችኋለሁ ምን ላይ እንደደረስኩኝ። እሱን እንደምትወዱት አውቃለሁ። እኔም እሱን record ማድረግ ደስ ይለኛል። Subscribe አድርጉ። Comment ኣችሁም ስለ Upwork ያላችሁ አስተሳሰብ ማየት ማወቅ እፈልጋለሁ። Comment ላይ አስቀምጡ። ጥያቄያችሁን ለመመለስ እሞክራለሁ። አቤኔዘር ነበርኩ። ቀጣይ እንገናኛለን። ቻው።